ሰላም አድማጭ ተመልካቾቻችን፣ የዕለቱን አበይ ዜናዎችን ይዤላችሁ ቀርቤያለሁ። ገበታ ዜናን like፣ subscribe እና share ማድረጎትን አይዘንጉ። በቅድሚያም ወደ ርዕሶቹ። ከቅዱስ ፓትርያርኩ ለሕክምና ሀገር ውጭ እንደሚሄዱ ዛሬ በሰጡት መግለጫ አስታወቁ። ምዕመናን በጸሎት እንዲያስቧቸውም ጠይቀዋል። የአማራ ሰቆቃና መጨረሻ ምን ይሆን? ሳውዲ አረቢያ ለእስልምና እምነት ተከታዮች ብቻ በተፈቀደ ስፍራ ገብቶ የተገኘ ጋዜጣን አሰረች። ኒውክለር የታጠቀው የሩሲያ የምጽአት ቀን ሰርጓጅ መርከብ እንዲሁም አድማጮች የአልቃይዳ ጽንፈኛ ቡድን የሽብር ፈጠራ አቅሙን ይበልጥ እያጠናከረ ስለመሆኑንና ሌሎች አጫጭር መረጃዎችን ይዤላችሁ ቀርቤያለሁ። ከመረጃዎቻችን ጋር አብራችሁን ትቆዩ በመጋበዝ ነው። በቅድሚያም የኦሮሞ ነጻነት ሰራዊት በደቡብ እዝ በመንግስት ኃይሎች ላይ እርምጃ እየወሰደ መሆኑ ገለጸ። የሰራዊቱ ቃል አቀባይ ኦዳ ተርቤ እንዳሉት በምስራቅ ጉጂ ዞን ውስጥ የሚንቀሳቀሱ የኦዳ አዶሎና ሶዶም ቦሮ ክፍለ ጦሮች በቅንጅት በመንግስት ኃይሎች ላይ እርምጃ ወስደዋል። በጎሮዶላ ወረዳ ለ3 ቀናት በዘለቀ ውጊያ አዳዲ በምትባል ቀበሌ 26 የመንግስት ወታደሮች እንደተገደሉም ተናግረዋል። ከ30 በላይ ደግሞ እንደቆሰሉ ቃል አቀባዩ ተናግረዋል። የዘር ፍጅትን በመቃወም በለንደን እንግሊዝ እየተደረገ ያለው የረሃብ አድማ ዛሬም ለሶስተኛ ቀን ቀጥሎ ውሏል። እንዲሁም አድማጮች አጫጭር መረጃዎች ይህን በተመለከተ ሲደርሰን እናቀርብላችኋለን። በአማራ ክልል ድጋፍ ተደርጎላቸው ወደ ስራ በማይገቡ ባለሀብቶች ላይ እርምጃ እየተወሰደ እንደሚገኝ ተገለጸ። ደሴ ሐምሌ 15 ቀን ኢዜአ እንደዘገበው በአማራ ክልል አስፈላጊ የሆነ ድጋፍ ተደርጎላቸው ወደ ስራ በማይገቡ ባለሀብቶች ላይ እርምጃ እየተወሰደ እንደሚገኝ የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ ገለጹ። በተለይ መሬት ከመንግስት ተቀብለው ወደ ስራ ከማይገቡ ባለሀብቶች እጅ መሬት በማስመለስ ለሚሰሩ ባለሀብቶች ለመስጠት ከመግባባት ላይ መደረሱም ተመልክቷል። ርዕሰ መስተዳድሩ ዶክተር ይልቃል ከፋለ በዘርፉ ያሉ ችግሮችን ለመፍታት በደቡብ ወሎ ዞን ደሴና ኮምቦልቻ ከተማ አስተዳደሮች በኢንቨስትመንት ዘርፍ ከተሰማሩ ባለሀብቶች ጋር ዛሬ ውይይት አድርገዋል። በውይይቱም የብድር፣ የመብራት፣ የውሃ፣ የመንገድና ሌሎች የመሰረተ ልማት ችግሮች ከባለሀብቱ ጋር ጭምር እየተፈቱ እንደሚገኝ የገለጹት ርዕሰ መስተዳድሩ ድጋፍ ተደርጎላቸው ወደ ስራ በማይገቡ ባለሀብቶች ላይ ደግሞ እርምጃ እየተወሰደ ነው ብለዋል። በሲሚንቶ ፋብሪካና በሌሎች አዋጭ ዘርፎች ለሚሰማሩ ባለሀብቶች ቅድሚያ እንደሚሰጥ የተናገሩት ርዕሰ መስተዳድሩ የተጀመሩ ተስፋ ሰጪ ተግባራት ተጠናክረው እንደሚቀጥሉ አመልክተዋል። ባለሀብቱን በመደገፍ በማስተባበር የክልሉን ኢኮኖሚ ከማጠናከር ባለፈ የስራ እድል ለመፍጠርና የውጭ ምንዛሬ ለማሳደግ በትኩረት እየተሰራ እንደሆነም ተናግረዋል። በተለይ በኢንቨስትመንት ዙሪያ ያሉ ተግዳሮቶችን በየደረጃው በቅንጅት ለመፍታት አቅጣጫ ተቀምጦ እየተፈቱ በመሆኑ አበረታች መነቃቃትን መስተዋሉን ገልጸዋል። በምክትል ርዕሰ መስተዳድር ማዕረግ የክልሉ ኢኮኖሚ ክለስተር አስተባባሪ ወይዘሮ አይናለም ንጉሴ የበኩላቸው ኢንቨስትመንትን በማስፋፋት የኑሮ ውድነቱን ለማረጋጋት የስራ እድል ለመፍጠርና ኢኮኖሚውን ለማነቃቃት እየተሰራ ይገኛል ብለዋል። በተጠናቀቀው በጀት ዓመት ከ200 ሚሊዮን ብር በሚበልጥ ወጪ የተለያዩ መሰረተ ልማቶችን በመስራት ምቹ ሁኔታ መፈጠር መቻሉንም ጠቁመዋል። በዚህም መነቃቃት ማስተዋሉን ገልጸው ችግሮችን እየፈታን በራሳቸው አቅም ውስንነት ወደ ልማት የማይገቡ ባለሀብቶችን መሬት እየነጠቅን ለሚያለማ ባለሀብት ለመስጠት መግባባት ላይ መደረሱን ጠቅሰዋል። ባለሀብቱን በመደገፍ ከውጭ የሚገቡ ምርቶችን በሀገር ውስጥ ለመተካት ከሚደረገው ጥረት ጎን ለጎን የውጭ ምንዛሬ ለማስገኘት በተደረገው ጥረት 365 ሚሊዮን ዶላር የውጭ ምንዛሬ ተገኝቷልም ብለዋል። በውይይት መድረኩ ባለሀብቶች በሰጡት አስተያየት የብድር፣ የውጭ ምንዛሬ፣ የመሰረተ ልማትና የቅንጅት ክፍተቶች ለእንግልት ሲዳርጋቸው መቆየቱንም አንስተዋል። መንግስት ከቅርብ ጊዜ ወዲህ ለኢንቨስትመንት ዘርፍ በሰጠው ልዩ ትኩረት ችግሮች እየተቃለሉ መሆኑን ጠቁመዋል። ባለሀብቶቹ በአሸባሪ ህወሓት የወደሙ ተቋማትን መልሶ ለመገንባት በሚደረገው ጥረት የድርሻቸውን ለመወጣት ዝግጁ መሆናቸውንም ገልጸዋል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ለሕክምና ከሀገር ውጭ መጓዝ ማሰባቸውን በማስመልከት ዛሬ ከብፁዓን አበው ሊቃነ ጳጳሳት ጋር በጸርሃ መንበረ ፓትርያርክ መግለጫ ሰጥተዋል። ቅዱስነታቸው በአስቸጋሪ የጤና ሁኔታ መቆየታቸውን ጠቅሰው ከሀገር ውጭ ለመታከም ማሰባቸውን ገልጸዋል። በተቻለ መጠን የተለየ ችግር ካልገጠማቸው ከአንድ ወር ባላነሰ ጊዜ ሕክምናቸውን አጠናቀው ወደ መንበረ ፕትርክናቸው እንደሚመለሱ የገለጹት ቅዱስነታቸው ብፁዓን አበው ሊቀ ጳጳስ ስለ ሀገርና ስለ ወገን እየጸለዩ ኃላፊነታቸውን እየተወጡ እንዲቆዩ ሲሉም ጠይቀዋል። የአይን ሕክምና ጨምሮ ሕክምናቸውን አጠናቀው እስኪመለሱ አባቶችና ምዕመናን በጸሎት ያስቡኝ ያሉት ቅዱስነታቸው ብፁዓን አበው ሊቃነ ጳጳሳት የቤተ ክርስቲያን ክብር አስጠብቀው ስራቸውን በኃላፊነት እንዲያከናውኑ አደራም ብለዋል። ሐምሌ 1 ቀን 2014 ዓ.ም ለሕክምና ሊሄዱ እንደነበረ የተናገሩት ቅዱስ ፓትርያርኩ ሁኔታዎች ባለመመቻቸታቸው እንደቆዩ ገልጸው አሁን ግን ነገሮች ስለተስተካከሉ ሕክምናቸውን አጠናቀው እስኪመለሱ ምዕመናንን ካህናት ተረጋግተው በሚጠበቅባቸውን ተግባር እያከናወኑ እንዲቆዩ መልእክታቸውን አስተላልፈዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት ቅዱስ አባታችን ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በመልካም ጤንነት ወደ መንበራቸው እንዲመለሱ መልካም ምኞቱን ገልጿል። ዘገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። የአማራን ሰቆቃና መጨረሻ ሲል አሻራ ሚዲያ የዘገበውን ይዤላችሁ ቀርቤያለሁ። መንግስት በአማራ ሕዝብ ላይ ይፋዊ ጦርነት አውጆ ንጹሐን በግፍ ሲያስር፣ ሲያሳድድ፣ ሲገድል፣ ሲያጎሳቁል ነበረ። ነገር ግን በኦሮሚያ ክልል ያለውን ኢመደበኛ ጨፍጫፊ ቡድን ሲፈልግ ስልጣን ሲፈልግ ኮንዶሚኒየም ይሰጠዋል። ይህ ቡድን ኦነግ ሸኔ በሚል መንግስት ሲያቆለጳጵሰው ይውላል። ነገር ግን ይህ ቡድን ከአዛውንት እስከ ህጻናት፣ ከህጻናት እስከ ጽንስ በስለትና በከባድ መሳሪያ ሲጨፈጭፍ ገዳዮችን በማሳደድ ፈንታ ገዳዮችን ለማስደሰት በሟች ሬሳ ላይ አረንጓዴ አሻራ መርሃ ግብር ይካሄድ ሲሉ ይሳለቃሉ። እነሆ ዛሬ በያዝነው ገዳይ ቡድን ኃይሉን በማጠናከር በመከላከያ ሰራዊት ላይ ጥቃት እየፈጸመ መሆኑን እየተናገረ ይገኛል። ይህ ጥቃት የተሳለጠ ይሆን ዘንድ የማህበረሰቡንና የአካባቢውን አመራሮች በቅንጅት የመረጃና የስንቅ ምንጭ በመሆን ትልቅ እገዛ እያደረጉለት እንደሚገኝ መረጃው ያመለክታል። ይህ ኃይል ትጥቁን ማስፈታት ሲቻል በመንግስት ሽፋን በመስጠት ከትጥቅ እስከ ስንቅ በተሟላ ሁኔታ ላይ ሆኖ እነሆ መከላከያን ይጨፈጭፍ ዘንድ አቅም ፈጥረውለታል። ይህ ጥቃት በአማራ ክልል ላይ ተፈጽሞ ቢሆን ከግለሰብ እስከ ተቋም፣ ከአክቲቪስት እስከ ጋዜጠኛ፣ ከፓስተር እስከ ሼክ፣ ከሸክላ እስከ ኡስታዝ ድረስ ይጮህ ነበር። ይሄኔ ሀገር ትፍረስ ይባል ነበር። ዳሩ ግን ዘረኝነት ያነፈለለው ትውልድ እውነትን በአንደበቱ ይመሰክር ዘንድ ሞራል የለውም። ተረኝነትና የበታችነት ስሜት ያነፈለለው ባለስልጣን እውነት ይናገር ዘንድ ምላሱ ይታጠፋል፣ አንደበቱ ይርበተበታል፣ በዘረኝነት ይታወራል ሲል በአሻራ ሚዲያ ላይ የተዘገበውን መረጃ አድርሰናችኋል። በቀጣይ ሳውዲ አረቢያ ለእስልምና እምነት ተከታዮች ብቻ በተፈቀደ ስፍራ ገብቶ የተገኘ ጋዜጣን አሰረች። በሳውዲ አረቢያ መንግስት ታስረው ግለሰብ የአሜሪካ ዜግነት ያለው እስራኤል ጋዜጠኛ ነው። እስራኤል የአየር ድብደባ እንደፈጸመባት ሶሪያ ገለጸች። የእስራኤል ኃይል በደማስቆ ከተማና በጎላን ተራራዎች ላይ ጥቃት መፈጸሟም ተዘግቧል። እስራኤል በሶሪያ ባካሄደችው የአየር ድብደባ በወታደሮቿ ላይና በንብረት ላይ ጉዳት ደርሷል። ኒውክሌር የታጠቀው የሩሲያ የምጽአት ቀን ሰርጓጅ መርከብ የተሰኘው መርከብ አደገኛ የኒውክሌር መሳሪያ ታጥቆ እየተንቀሳቀሰ ስለመሆኑ ተገለጸ። ሰርጓጅ መርከቡ ሱናሚዎችን በማስነሳት ሙሉ ከተማን እንዳልነበር አድርጎ የማጥፋት አቅም እንዳለውም ተዘገበ። የሩሲያ የኒውክሌር ሰርጓጅ መርከብ በ30 ዓመታት ውስጥ ከተሰሩ መርከቦች ግዙፉ እንደሆነም ታውቋል። የጣሊያኑ ፕሬዝዳንት ሰርጂዮ ማታሬላ የአገሪቱን ፓርላማ በተኑት። ፕሬዝዳንቱ ፓርላማውን የበተኑት ጠቅላይ ሚኒስትር ማሪዮ ድርጊ ስልጣን መልቀቃቸውን ተከትሎ እንደሆነ አናዶሉ ጽፏል። ፓርላማው የተበተነው ለአጣዳፊ ምርጫ ጥርጊያውን ለማቃናት ነውም ተብሏል። ምርጫውን በመጪው መስከረም አጋማሽ ለማካሄድ ቀጠሮ እንደተያዘለት ታውቋል።
ማሪዮ ድርጊ ስልጣን የለቀቁት የጥምር መንግስታቸውን አንድነት ማስጠበቅ ስላቃታቸው ነው ተብሏል። ድርጊ ስልጣን የለቀቁት በዩክሬን ጦርነት መነሻ በአገሪቱ የኑሮ ውድነትና ግሽበቱ እየተባባሰ በመምጣቱ ወቅት እንደሆነ ዘገባው አስታውሷል። የአልቃይዳ ጽንፈኛ ቡድን የሽብር ፈጠራ አቅሙን ይበልጥ እያጠናከረ መምጣቱን በተባበሩት መንግስታት የተካሄደ የቅርብ ጊዜ ክትትል ጥናት ሪፖርት አሳየ። በተለይም አሜሪካ መራሹ ኃይል ባለፈው መስከረም ወር ከአፍጋኒስታን ጠቅልሎ መውጣቱን ለአልቃይዳ መጠናከር አንዱ ምቹ ሁኔታ እንደሆነ በሪፖርት መጠቀሱን ሚድል ኢስት ሞኒተር ጽፏል። አልቃይዳ በአሸባሪዎቹ ጎራ ከአይኤስ ጽንፈኛ ቡድን የላቀ ተጽዕኖ አሳዳሪ ለመሆን እያደባ መሆኑ በሪፖርቱ ተነስቷል። በአሁኑ ወቅት የቡድኑ መሪ አይማን አልዛዋሂሪ በሕይወት እንዳለና ከአልቃይዳ ተከታዮች ጋር ያልተቋረጠ የመልእክት ልውውጥ እያደረገ ነው ተብሏል። የአፍሪካ ሳህል ቀጠና፣ የግብጽ የሲናይ በረሃ፣ የመን እና ሊቢያ አሁንም የአልቃይዳ መናኸሪያ ናቸው ተብሏል። የሶማሊያው አልሸባብ ለአልቃይዳ ታማኝነቱን ያረጋገጠ ቀጥሏል መሆኑም ይታወቃል ሲሉ ሪፖርቶች ገልጸዋል። አልቃይዳ ሶሪያና ቱርክም ያልተማከለ መላን ስለሚከተል የጥፋት አቅሙን ለማጠናከር እንረዳዋል ዘንድ ይናገራሉ። አድማጮች ተመልካቾቻችን፣ ከዜናዎቻችን ጋር አብራችሁን ስለቆያችሁ በማመስገን ቀጣይ መረጃዎችን እንድናደርሳችሁ በ comment box ኡ ላይ የሚሰማችሁን comment ላይ ጻፉልን። Like፣ subscribe እና share ማድረጎትን አይዘንጉ። ገበታ ዜናን ይደግፉ። በቀጣይ በሌላ መረጃዎች እስክንገናኝ ሰላም ቆዩ።